Bank information የምትላለች ማለት ነው። ስለዚህ እዚህ ላይ የፈለጋችሁትን የባንክ account ማስገባት ትችላላችሁ ማለት ነው። ለምሳሌ እዚህ ላይ አንዱን click አድርጌ የፈለግኩትን እዚህ ላይ ቴሌ ብር ብዬ አስቀምጨለታለሁ ማለት ነው። በቴሌ ብር ብሩን ማውጣት ከፈለኩ ማለት ነው። ከታች ዝቅ ይላል፣ ምን ይላል? ቴሌ ብር የከፈትንበት ስም እዚህ ላይ ሙሉ እናስገባለታለን ማለት ነው። ከታች ዝቅ እንዳለ ምንድነው እዚህ ላይ ልክ በቴሌ ብር ካደረግነው በቴሌ ብር የምንቀበልበት ወይም ደግሞ በቴሌ ብር የከፈትንበትን ስልክ ቁጥር ከታች እናስገባለታለን ማለት ነው። ብዙዎቻችሁ ያንን ነገር ሳተገብሩት አይሰራም ትላላችሁ ማለት ነው። ስለዚህ መጀመሪያ ላይ ቪዲዮን እዩት። ከዛ ቪዲዮ ላይ step by step እየተከተላችሁ መስራት ትችላላችሁ ማለት ነው። ዛሬ ቪዲዮ ኢትዮጵያ ውስጥ ቁጭ ብለን በቴሌብር የሚከፍለልን website እንመለከታለን ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮ እንድና ከዚህ ላይ ምንድነው የምናደርገው? Chrome ኣችን እንከፍታለን ማለት ነው። እናንተ ወይ በ browser ወይ በ Chrome ትከፍታላችሁ ማለት ነው። እኔ በ Chrome ከፍተዋለሁ ማለት ነው። ስለዚህ እዚህ ላይ search ማድረጊያ Chrome አለች። እኔ በ Chrome ስለምጠቀም Chrome ን search አንዴ click አድርጋታለሁ ማለት ነው። ልክ Chrome ን click ካረኳት በኋላ search bar ኡ ላይ ምን ብዬ እጽፋለሁ? እናንተ በትክክል እዩት፣ የምጽፈውን እያንዳንዱን ጻፉት ማለት ነው። ስለዚህ እኔ ከዚህ የምላለው ሀበሻ.com እንዲህ ብዬ habesha.com ብዬ search አድርጋታለሁ ማለት ነው። ልክ habesha.com ብዬ search ካደረግኩት በኋላ ልክ እንደዛ አድርጎ ከፍቶልኛል ማለት ነው። habesha.com ብዬ እንትን page እንትን ሳደርግ እንደዛ አድርጎ ከፍቶልኛል ማለት ነው። በመሀል እንግዲህ እያንዳንዱ አንዳንድ ማስታወቂያ ይመጣል። እሱም ማስታወቂያ hide ወይም አጥፉት ማለት ነው። በዚህ ቪዲዮ የምናየው ምንድነው እንዴት አድርገን እንደምንሰራ እና የሰራነውን ብር እንዴት አድርገን እንደምናወጣው በዚህ ቪዲዮ እንመለከታለን ማለት ነው። ስለዚህ እኔም ገና register ላደርግ ነው። እናንተም አብራችሁ እንግዲህ አብራችሁን ተከታተሉ ማለት ነው። ስለዚህ እዚህ ጋር የምንመለከተው ምንድነው login የምትላለች ማለት ነው። ልክ ይሄን website ከከፈትን በኋላ ምንድነው እዚህ ላይ login የምትላለች፣ እሷ login ምንድነው አንዴ click እናደርጋታለን ማለት ነው። ልክ እንደዚህ አይነት page ይከፍትልናል ማለት ነው። ስለዚህ ከዚህ ላይ የምናደርገው ምንድነው click here to sign up የምትላለች፣ እችኛዋን አንዴ click እናደርጋታለን ማለት ነው። ምክንያቱም ገና እችኛዋን ገና ለመጀመሪያ ጊዜ ልንከፍት ስለሆነ እችኛዋን click የምትለዋን አንዴ እሷን click እናደርጋታለን ማለት ነው። ልክ እሷን click ካደረግናት በኋላ ምንድነው sign up ብሎ ያመጣልናል ማለት ነው። ልክ እንደዚህ አይነት sign up ብሎ ያመጣልናል። ስለዚህ ምንድነው ከመጀመሪያው ላይ enter username ይለናል። ስማችሁን አስገቡለት ማለት ነው። እኔ ስሜን ላስገባለት፣ እናንተ የራሳችሁን ስም አስገቡለት ማለት ነው። እንግዲህ አሁን ስሜን አስገብቼለታለሁ ማለት ነው። ስለዚህ ምንድነው ከታች ከዚህ ላይ enter your email ይላል ማለት ነው። ይህ ማለት እንግዲህ እናንተ የምትጠቀሙበትን የኢሜል account ታስገቡትለታላችሁ ማለት ነው። ስለዚህ እኔ የራሴ email account ስላለኝ እሱን ኢሜል አስገባለታለሁ ማለት ነው። ከታች ዝቅ እንዳለ ምንድነው enter password ይላል ማለት ነው። እንግዲህ password ኣችን ጠንካራ ማድረግ አለብን ማለት ነው። ከዚህ እንግዲህ ከታች ወደ ዝቅ እንዳለን አራት tick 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 የደረጉት አሉ ማለት ነው። ልክ እነሱን character ኦችን ማሟላት አለብን ማለት ነው። ይህ ማለት እንግዲህ ከ8 ያላነሰ፣ ከ8 character ወይም ደግሞ ከ8 ፊደላት ያላነሰ password ማስገባት አለብን ማለት ነው። ልክ የምትመለከቱት እንግዲህ በአረንጓዴ አድርጎልናል ማለት ነው። እናንተ password ኡ ጠንካራ ካልሆነ በቀይ ያሰምርላችኋል ማለት ነው። ልክ ከዚህ ላይ እንግዲህ password ኣችን ማድረግ ያለብን ከ8 ያላነሰ character ኦች እና አንደኛውን capital letter በማድረግ እንዲሁም ደግሞ ቁጥሮችን በማስገባት፣ character ኦችን በማስገባት፣ መሰላል ኮከቦችን ልክ እንደዚህ በማስገባት right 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 አድርጎ ያመጣልናል ማለት ነው። ስለዚህ ከታች ዝቅ እንዳለ ምንድነው confirm password ይለናል ማለት ነው። ያስገባነውን password ድጋሚ እናስገባለታለን ማለት ነው። እንግዲህ በድጋሚ password ኡን ካስገባንለት በኋላ ያሉትን tick tick አድርገን ምንላለን sign me የምትላለች sign ኗን እነካታለን ማለት ነው። ልክ sign in ካስገባነት በኋላ ምንድነው verification email has been sent ማለት ነው። ስለዚህ በዚህ email code ተልኮልናል ማለት ነው። ያንን ኮድ ማስገባት አለብን ማለት ነው። ስለዚህ አሁን ወደ ኢሜይላችን እሷ ምንድነው ወደ ኢሜይሉ አንዴ እገባለሁ ማለት ነው። ልክ እንግዲህ ወደ ኢሜይሉ ከገባው በኋላ ምንድነው ከዚህ ላይ አምጥቶልኛል ማለት ነው። ዝቅ ይላል ስንላየው please verify your email by clicking here ይላል ማለት ነው። ስለዚህ እኛችን click here የምትለዋትን አንዴ click እናደርጋታለን ማለት ነው። ልሷን click ካደረግናት በኋላ ከታች ከዚህ ላይ ምን ይመጣልናል? Email verification ይልና successful ይላል ማለት ነው። Your email has been successfully ይላል ማለት ነው። ልክ እንደዛ አድርገን ከጨረስን በኋላ ምንድነው እንመለሳለን ማለት ነው። ወደኋላ ተመልሰን ከነበረበት ከ Google account ኣችን እንሄዳለን ማለት ነው። ልክ ከዛ በኋላ ልክ ተመልሰን ከገባን በኋላ ምንድነው verification ኣችን አሁን on አድርገነዋል ወይም success አድርገነዋል ማለት ነው። ስለዚህ ከሽ ምን ይመጣል? Sign in የምትላለች፣ sign in የምትለዋን አንዴ click እናደርጋታለን ማለት ነው። ስለዚህ እዚህ ላይ ኢሜይላችን እናስገባለን ማለት ነው።
ልክ ቅድም ያስገባነውን ኢሜል እናስገባለታለን ማለት ነው። በቀጣይ ምንድነው የቅድም የሰጠነውን password እናስገባለታለን ማለት ነው። ልክ እንደዛ አድርገን password ኣችን ካስገባን በኋላ ምንድነው login የምትለዋን አንዴ click እናደርጋታለን ማለት ነው። ልክ login የሚለው click ካደረግነው በኋላ ምንድነው አሁን account ኣችን ከዚህ ላይ save ላድርጎ ይለናል። Okay፣ እዚህ ላይ save እናደርገዋለን ለወደፊቱ save እንዲያደርግልን ማለት ነው። በመሀል በመሀል እንግዲህ እንደዚህ አይነት አንዳንድ advert ኦች ይመጣሉ። እነዚህን advert ኦች የምናደርጋቸዋለን X እንላቸዋለን ማለት ነው። Save ማድረጉና አለማድረጉን የምናውቅበት እቺ picture ያለባትን picture አንዴ click እናደርጋትና ልክ ቅድም ያስገባነው ስምና ኢሜይሉን አስቀምጦልናል ማለት ነው። እችን ተመዝግበዋል ማለት ነው። ልክ አሁን በቀጣይ ደግሞ የምናየው ምንድነው እንዴት አድርገን ነው ብሮችን መስራት የምንችለው ማለት ነው። አሁን እንግዲህ ከዚህ ውስጥ መካከል በጣም ብዙ የተዘረዘሩ ቪዲዮዎች አሉ ማለት ነው። እንግዲህ ከላይ በመጀመሪያ የምናየው ምንድነው 20 point የሚል አለ። ከታችም 20 point ኦች አሉ። የተለያዩ 20 point፣ 20 point፣ 5 point የተለያዩ የተለያዩ point point የተሰጣቸው point ኦች አሉ ማለት ነው። እነዚህ point ኦች ነው በማሰባሰብ ወደ ብር የምንቀይራቸው ማለት ነው። ስለዚህ አሁን በመጀመሪያ ምንድነው እዚህ ላይ ወደዚህ ቀላል ዝቅ ወዳለ እንሂድና እቺ 5 point የተሰጠቻለች እቺ 5 point ቷን አንዴ click እናድርጋት ማለት ነው። ልክ እንደዛ አድርጎ ከፍቶልናል ማለት ነው። ልክ መጀመሪያ እንደከፈትነው እንግዲህ በዚህ ላይ በደንብ መጠንቀቅ ያለብን ነገር ምንድነው? ልክ ከዚህ website ምንድነው volume ኡ ወይም ደግሞ ድምፁ 50% down መቀነስ የለበትም ማለት ነው። ይህ ማለት ለምሳሌ አሁን ይኸውነት ለምሳሌ እሺ ላይ አሁን የድምጿን mute ባረጋት ከላይ ማለት ነው volume የምትለዋ የምትቆጥሯ percent ቀይ ታበራለች፣ አትቆጥርልንም ማለት ነው። ወይም ደግሞ ይህንን እያየን እንዳጋጣሚ ወይም ወደታች ወደታች ብለን ሌላ ነገር ብንመርጥ አይከፍትልንም ማለት ነው። ልክ እችኛዋ ሰከንዷ ለማለቅ ምንድነው ቪዲዮችን በትክክል ማየት አለብን ማለት ነው። ቪዲዮችን በትክክል ስናይ መቁጠር ይጀምራል ሰከንዶች ማለት ነው። አሁን እንየው ማለት ነው። ልክ አሁን እንግዲህ እንደተመለከታችሁት እኔ ለእናንተ ቪዲዮ ለማሳየት ስለሆነ እየቀረጽኩበት ስለሆነ ጊዜ እናንተ ቁጭ ብላችሁ በደንብ አድርጋችሁ ታዩታላችሁ ማለት ነው። ከዚህ አሁን please wait እቺ ሰከንድ የምትቆጥሯ ሰከንድ ቅድም እንዳያችኋት እንትን እያለች ነበረ ማለት ነው፣ እየቆጠረች ነበረ ማለት ነው። አሁን እኔ ግን ከዚህ ላይ ምንድነው እየቀረጽኩት ስለሆነ ወደታች ወደታች ስትሉት maybe አትቆጥርም። እቺ አሁን በትክክል የምትቆጥሯ እንትን ደቂቋን እናንተ እያያችኋት ሰከንዷን ልክ ቆጥራ ስትጨርስ እንትናችሁን coin ኣችሁን ያስቀምጥልናል ማለት ነው። አሁን በቀጣይ ደግሞ የምናየው ነገር ምንድነው? እንዴት አድርገን ከዚህ website ላይ እንዴት አድርገን የባንክ account ኣችን እናስገባለን ወደሚለው setting እንሄዳለን ማለት ነው። አሁን እሱን setting ለመመልከት ምንድነው ከሺ ላይ የ picture ሯ ምልክት አለች። እሷን የ picture ሯ ምልክት አንዴ click እናደርጋታለን ማለት ነው። ልክ እሷን click አደረግናት በኋላ ምንድነው ከታች ዝቅ ስንል ምንድነው setting የምትላለች ማለት ነው። እሷን setting ምንድነው አንዴ click እናደርጋታለን ማለት ነው። ልክ እሷን setting click ካደረግናት በኋላ ምንድነው ከዚህ ላይ user email ኡን አስቀምጦልናል ማለት ነው። ትንሽ ወደታች ዝቅ ስንል ምንድነው bank information የምትላለች ማለት ነው። ስለዚህ እዚህ ላይ የፈለጋችሁትን የባንክ account ማስገባት ትችላላችሁ ማለት ነው። ለምሳሌ እዚህ ላይ አንዱን click አድርጌ የፈለግኩትን ቴሌብር ከፈለኩ ለምሳሌ ከዚህ ላይ ቴሌ ብር እዚህ ላይ ቴሌ ብር ብዬ አስቀምጨለታለሁ ማለት ነው። በቴሌ ብር ብሩን ማውጣት ከፈለኩ ማለት ነው። ከታች ዝቅ ይላል ምን ይላል? Account name ይላል ማለት ነው። ልክ ይሄ ማለት ልክ የቴሌ ብር የከፈትንበት ስም እዚህ ላይ ሙሉ እናስገባለታለን ማለት ነው። ከታች ዝቅ እንዳለ ምንድነው እዚህ ላይ ልክ በቴሌ ብር ካደረግነው በቴሌ ብር የምንቀበልበት ወይም ደግሞ በቴሌ ብር የከፈትንበትን ስልክ ቁጥር ከታች እናስገባለታለን ማለት ነው። ከዚህ ላይ ደግሞ ምንድነው የባንክ account ማስገባት ከፈለጋችሁ ደግሞ ከዚህ ላይ ምንድነው ለምሳሌ ኢትዮጵያ ንግድ ባንክ ወይም ኢትዮጵያ ባንክ ብላችሁ ከዚህ ላይ ከታች ምንድነው የኢትዮጵያ ከፈለጋችሁ የኢትዮጵያን ባንክ ከዚህ ላይ ስሙን ጽፋችሁት ከታች ዝቅ እንዳለ ምንድነው የኢትዮጵያ ንግድ ባንካችሁን ስም ታስገቡለትና ከታች ዝቅ እንዳላችሁ ከዚህ ላይ የራሳችሁን የባንክ ቁጥር ታስገቡለታላችሁ ማለት ነው። ከታች ዝቅ ብላችሁ ከዚህ ላይ የባንክ ቁጥራችሁን ታስገቡለታላችሁ ማለት ነው። 1000 ምናምን ብላችሁ ወይ እናንተ የባንክ የሆነ ቁጥር ታስገቡለታላችሁ ማለት ነው። ልክ ካስገባችሁለት በኋላ ወደታች ወደታች ብሎ update የምትላለች እሷን update የምትሏን አንዴ click ስታደርጉት ምን የባንክ account ኣችሁን ብር የምታወጡበትን መንገድ save ያደርግላችኋል ማለት ነው። አሁን በቀጣይ የምናየው ደግሞ እንዴት አድርገን ነው የሰራነውን ብር የምናወጣው ወደሚለው setting ስንመለከት ማለት ነው። Picture ካለባቸው ፎቶ ላይ እሷን አንዴ ምንድን እናደርጋለን? Click እናደርጋታለን ማለት ነው። Click ካደረግናት በኋላ ወደታች ዝቅ ብላ ምንድን ምትላለች? Balance የምትላለች ማለት ነው። ስለዚህ balance የምትሏን ምንድነው አንዴ click እናደርጋታለን ማለት ነው።
ልክ እሷን balance አንዴ click ካደረግናት በኋላ ዶላር በላይ ሲሞላልን ብሩን ማውጣት እንችላለን ማለት ነው። እኔ ገናውን ቻናሉን እንግዲህ እንትን ያልኩት ስለነበረ ነው። አሁን ከ2.5 ዶላር በላይ ስንሰራ ብሩ ይቀመጥልናል ማለት ነው። እያንዳንዱ coin ታስባ ትቀመጣለች ማለት ነው። አውቶማቲክ ማውጣት እንችላለን ማለት ነው። በቀጥታ በቴሌብር ከፈለግን በቴሌብር፣ በባንክ ከፈለግን በባንክ ቀጥታ እናስወጠዋለን ማለት ነው። የዛሬ ቪዲዮ ይህንን ይመስላል። በቀጣይ ምን አይነት ቪዲዮ እንደምሰራላችሁ comment ላይ ጻፉልኝ። ቪዲዮ ከተመቻችሁ ደግሞ like እያደረጋችሁ እንዲሁም ይህን ቻናል ደግሞ subscribe በማድረግ አበረታቱኝ ማለት ነው። ጊዜው የምንለቃቸው አዳዲስ ፕሮግራሞች አሉ። በየጊዜው የምንለቃቸው እንግዲህ እንደዚህ አዳዲስ ትምህርቶች አሉ። ያንን ትምህርት ቶሎ ቶሎ እያገኙ ራሳችሁን በትምህርት ወይም ደግሞ የማታውቁት አዳዲስ setting ኦች ካሉ መማር ትችላላችሁ ማለት ነው። ስለዚህ አምስተኛው መንገድ ምንድነው? ይህንን channel subscribe በማድረግ በየጊዜው የምንለቃቸው አዳዲስ ቪዲዮዎች እንዲደርሳችሁና የምንለቃቸውን ትምህርታዊ ቪዲዮዎች እንዲከታተሉ እንዲሁም ከኛ ጋር ቤተሰብ እንዲሆኑ ጋብዘናችኋል ማለት ነው። በቀጣይ እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልን።